ከዚህ ሰዓት ጀምሮ በመገረፉ ቁስል ነፃ ትወጫለሽ። ጎንበስ ቀና በይ፣ ነፃ ነሽ። ተንቀሳቀሽ በደንብ። ይኸው ዛሬ የአንቺ ቀን ስለሆነ ተንቀሳቀሽና check አድርጊ። አጥንት ወደ ቦታ፣ ደም ስር፣ ሁሉ ነገር ሁሉ ነገር ወደ ቦታ ተመልሷል። በመገረፉ ቁስል ነፃ ወጥተሻል።
ማለት ጎንበስ ቀና ብዬ እቃ ማንሳት አልችልም። ሰው ነው የሚሰራልኝ። እኔ
ወድቆብኛል። ይሄ ወደቀብኝ። አሁንም ወድቆብኛል። እግዚአብሔር የሰራ ነገር ሁሉ ትክክል ነው፣ በቦታ ነው ያለው። እናንተ አጥንቶች እስከ እድሜዋ መጨረሻ ጸጥ ብላችሁ በቦታው ነው፣ እንዳትረብሿት።
አሜን። አሜን።
ቁጭ እንበል፣ እነሳ፣ ቁጭ እንበል። እባክሽን መልሽ። ጌታ እንደሚፈውስ ታምናለሽ? አምነሽ? እኔም ታዲያ አምኜ እኮ ነው ለማገለገል የመጣሁት። አንድ ለአንድ ነን ማለት ነው። እስኪ ኢየሱስ ከኛ ጋር ነው በሉት። ድገሙ። ዲስክ የለም ምን የለም። አንቺ ላለው አሁን ይመታል። ዲስክ ብሎ ቁጭ ያለው ይሄዳል።
አሜን።
ወገብሽ ላለው የተጠመጠመው ይሄዳል።
አሜን።
የሰይጣን አሰራር ሁሉ ይፈርሳል። ከዚህ ሰዓት ጀምሮ በመገረፉ ቁስል ነፃ ትወጫለሽ።
አሜን።
ምን ያህል ጊዜ ሆነልሽ?
አምና ሰኔ ላይ ነው የጀመረኝ።
እ?
10 ወር አካባቢ ሆኗል።
10 ወር። ብዙ ቦታ ታክመሻል፣ መፍትሄ የለም።
ያለው
አሁን ግን ኢየሱስ መፍትሄ ሰጥቶሻል።
ጊዜያዊ መድኃኒት ነው የተሰጠኝ። እሱን ወስዳለሁ ማታ
ማታ ማታ
ማስታገሻ ማለት ነው።
Okay። እሱ ስትወስጂ
የመሳሳትም መንሸራተትም፣ የአጥንት መሳሳት መንሸራተትም ሁለቱም ናቸው።
እሺ፣ ጌታ ነፃ ያወጣሻል።
አሜን።
እንዳትፈሪ፣ ይፈውስሻል።
አልፈራም።
ዛሬ ያንቺ ቀን ነው።
አሜን። አሜን ነው የመጣሁት።
እ?
ስራ ሁሉ ቀርቼ አልቻልኩም። ብዙ ጊዜ መቀመጥም መቆምም አልችልም። ሰሞኑን ስራ አልሄድኩም። በቃ አሜን።
አሁን ጀምረሻል እኮ መቆም። ይህ ይቀጥላል።
ኢየሱስ አሜን።
ብዙ ጊዜ መቆም አልችልም። አሁን መቆም ጀምራለች።
አሜን።
በተዘዋዋሪ እኮ ቆማለች። አልቆመችም? ትቀጥላለች በሎስ።
አሜን።
አንተ ሰይጣን በይ፣ በኢየሱስ ስም ዘመኔን ህይወቴን ልቀቅ።
አንተ ሰይጣን በኢየሱስ ስም ዘመኔን ህይወቴን ልቀቅ።
እኔ የጌታ ነኝ በይ።
እኔ የጌታ ልጅ ነኝ።
ከዚህ ሰዓት ጀምሮ ክጄሃለሁ በይ።
ከዚህ ሰዓት ጀምሮ ክጄሃለሁ በኢየሱስ ያንተን ኪዳን አፍርሻለሁ።
ያንተን ኪዳን አፍርሻለሁ በይ።
ኢየሱስ
ከእኔ ጋር መቀጠል አትችልም በይ።
ከእኔ ጋር መቀጠል አትችልም። ኢየሱስ ወገቤ ላይ እድል ፋንታ የለህም።
ወገቤ ላይ እድል ፋንታ የለህም። እኔ ሙሉ ሰው ነኝ በይ።
እኔ ሙሉ ሰው ነኝ። ኢየሱስ
ጸጥ በይ። ወገቧ ላይ ቁጭ ብያለሁ የምትል አንተ የእባብ መንፈስ ወገቧን ልቀቅ። ዘመኗን ሁሉ አበላሻለሁ የምትል፣ በመድኃኒት ዘመኗን አስጨርሳለሁ የምትል እንድትሄድ አዛለሁ። ልቀቃት። ጎንበስ ቀና በይ። ነፃ ነሽ። እቴ እየሰማሽ ነው? ጎንበስ ቀና ተራመጂና check አድርጊ፣ check አድርጊ።
ቤት ራሱ አሁን ደህና ነኝ።
በደንብ አውሪ እስኪ፣ check አድርጊ እስኪ፣ ተንቀሳቀሽ በደንብ። ይኸው ዛሬ የአንቺ ቀን ስለሆነ ተንቀሳቀሽና check አድርጊ። እናንተ አጥንቶች ወደ ቦታ ምን ሁኑ? አንተ ወደ ቦታ ወገብ፣ አጥንት ወደ ቦታ፣ ደም ስር፣ ሁሉ ነገር ሁሉ ነገር ወደ ቦታ ተመልሷል። በመገረፉ ቁስል ነፃ ወጥተሻል። ያን ወንበር ማንሳት ትችላለች። ከዚህ በፊት
ሰርቼ መብላት ሁሉ አልችልም። የ9 ወሬ
እዚህ ቁሚ፣ ንገሪ።
ማለት እኔ ምንም አልሰራም። ያው የአጥንት case ስለሆነ ያው እንቅስቃሴ እንዳታደርጊ ተብሎ የሆነ brace አለ ይታሰር ማለት ነው። እሱን አስሬ በቃ ሲሰጡኝ እንጂ እኔ ሽንት ቤት እንኳን ጎንበስ ቀና ብሎ መሄድ ከባድ
እና ያስቸግርሻል ዕቃ ማንሳት።
አልችልም። እንዲህ ጎንበስ ቀና ለእኔ ከባድ ነው በጣም።
አሁንስ?
አሁን ይኸው ጎንበስ ቀና ከቤት ስመጣ እግሬን ሁላ እየጎተት ለምን እዚህ ወገቤ ላይ ይወርዳል፣ ጉልበቴ ላይ
አንቺ ተቀቢ፣ ጉልበትሽ ላይ ተቀቢ፣ ወጣ ብለሽ ተቀብተሽ ነይ በደንብ።
Check አድርገሽ ነይ። ምንድን ነው የሆንሽው? ጌታ ምን አደረገልሽ?
የአጥንት case ማለት ያው spinal cord ላይ ነው እንትኑ፣ ሰውን ሰውነቱን ሁሉ የሚሸከመው spinal cord ላይ። ምንም ባላወቅኩባት ሰዓት ነው ድንገት ይሄ ነገር በእኔ ላይ የተከሰተው። ምን እንደሆነ አላውቅም። እስከ ሐዋሳ ብዙ ቦታ ሕክምና ሄጄ ጸሎትም ሄጃለሁ። ያው እግዚአብሔር እንግዲህ በቀኑ ነው፣ በቀጠሮ ይመጣል እንጂ በእኔ ቀጠሮ ላይመጣ አይችልም። ብዙ ጸሎት፣ ብዙ ጊዜ እንትን ሐኪም ቤት ብዙም አላዘወትርም፣ በጸሎት ነው። አገልጋይም ያለበት ሄዳለሁ፣ እኔም ጸልያለሁ። አዎ እግዚአብሔር እንግዲህ ዛሬ ለእኔ በቀጠረ ቀን መጥቷል። ማለት ጎንበስ ቀና ብዬ እቃ ማንሳት አልችልም። ሰው ነው የሚሰራልኝ። እኔ
ወድቆብኛል። ይሄ ወደቀብኝ። አሁንም ወድቆብኛል። እንጂ እና አሁን ስትመጪ እንዴት ነበረ?
በጣም አሞኛል።
Mic ያዥና ተናገር።
ሰሞኑን ትንሽ አንድ ወር በሙሉ የሆነ የሐኪም ፈቃድ አወጣውና ስራ ቦታ እንትን ብዬ ነበር። ከዛ ድጋሚ ስገባ 7 ቀን ሰራሁኝ። እንደገና ተቆጣጠረኝ። ማታ እንደውም አፍኖኝ እሱ ስራ ሄዶ ነበር። ጌታ ሆይ ሰው በሌለበት ልሞት ነው ወይ አሉ። እንግዲህ ምሰራ ልጅ አለች፣ አዋቂ ሰው መኖር አለበት። አፈነኝ፣ ልቤን ሁሉ እንዴት ውጥርጥር ሲያደርገኝ ከወትሮ የተለየ ማለት ነው። ልቤን አፈነኝ። ሁሉንም ቦታ ተቆጣጥሮ ሲይዘኝ ጌታ አንተ የተናገርከው እንዲህ አይደለም፣ ብዙ ነገር ተናግረኸኛል። እኔ የኪዳን ልጅህ ነኝ። እግዚአብሔር እንግዲህ እኔን ያመጣኝ ከኦርቶዶክስ ቤት፣ ከባድ ከሆነ ኦርቶዶክስ ቤት ነው ያመጣኝ። ያኔ እኔ በሃይማኖቱ ብዙ እንትን ነበር። ያኔ ስታመጣኝ የልጅነቴ አምላክ ሰው በሌለበት አፈነኝ። በቃ ልቤን አፈነኝ። የሆነ በጣም ጨጓራ ያለበት ሰው ያውቃል። ምግብ ሲበላ ፍንፍን ያደርጋል። የሆነ ነፍሱ እንደሚወጣ የሆነ ሲጣጣል እጄን ይደክመኛል፣ እግሬን ይደክመኛል። ያን ሁሉ ስል ጌታ ሆይ ሰው በሌለበት ሊገለኝ ነው ወይ ጸለይኩኝ። በቃ በራሴ ማለት ነው። ያልከኝ ብዙ ስለሆነ ከፊት ለፊት ኪዳን ስላለው ሴጣን ምንም አያደርገኝም ብዬ እንቅልፍ ሁላ አልወሰደኝም። ለምን ታይፎይድ ወባ ሲይዛችሁ አይታችሁ ከሆነ እጅ እግር ይጨናነቃል፣ እንደ ጭንቀት ነው የሚያደርገኝ። ከዛ እንደዛ ጸለይኩና ወደ 7 ሰዓት አካባቢ ነው እንቅልፍ የወሰደኝ። ስነቃ ግን ያው በሕይወት አለው፣ እንደከበደኝ ነው ነገሩ። መጨረሻ ላይ ስራ ሰሞኑንም አልሄድኩም። በቃ እዚህ ራሱ ስመጣ ቀስ ብዬ ነው የመጣሁት። ለምን አፍኖ ይዞኛል እንዲህ ውጥርጥር አድርጎ ማለት ነው።
ስትመጪ በጣም ከብድሽ ነበረ።
የሆነ እኔ መንፈስ ይመስለኛል፣ አንዴ ግራ ላይ አንዴ ቀኝ ላይ፣ ከዚህ ከአንገት በታች በሆነ ሰውነቴ ሁሉ ይሯሯጣል። የኔማ በሽታ አይደለም መንፈስ ነው። በሽታ ከሆነ አንድ ቦታ ነው select አድርጎ የሚይዘው። መንፈስ እንደሆነ ያወቅኩት የሚታገል መንፈስ አለ ብቻ። ያንን ሳይ እዛ ራእይ ያየሁበት ሄጄ ጸልያለሁ፣ እቆማለሁ። ግቢ ላይ የሆነ ጨለማ ያሳየኛል በራሴ ማለት ነው። ምክንያቱም እግዚአብሔር ያኔ ሲጠራኝ የቀባው ክዳንና አሁን እኔ ማየው አንድ ስላልሆነ አትችልም ነው የሚለው። በዛ አሁን ስመጣ የሆነ እንደውም ልጁ እንትን እያለ እያለ እንደ ዱካክ የሆነ ነገር ተጭኖ በግድ ነበር እንትን ማወጣ ጸሎቱን ማለት ነው። ኋላ ግን እየቀለለልኝ መጣ፣ እየቀለለ እየቀለለ መጣ ማለት ነው። አሁን ግን ያው ጎንበስ ቀና እያልኩ ነው። ትንሽ ነገር ሳንሳም የሆነ አጥንት ስለሆነ ሾልኳል ነው የተባለው። ያቺ እንግዲህ የሾለከች አጥንት ቦታ ትልቀቅ ምን I don't know። በዛ ሰዓት ጀርባዬን ያቃጥለኛል። ማልሆነው ነገር የለም። ሰው ግን ብዙ ሲጠይቀኝ እኔ ተሽሎኛል ነው፣ ጤነኛ ነው መስለው የትም ሲል ስራ ጋም ሰው እንዳይፈቅድ ጤነኛ ነው መስለው። በሽተኛ እንግዲህ face ኡ ያስታውቃል። እኔ ግን አሁን ስታዩኝ normal ሰው ነው መስለው። ግን እግዚአብሔር ስለረዳኝ ሰው ሲታመም ይከሳል፣ እኔ ደግሞ ስታመም አልከሳም። ያ የእግዚአብሔር ጸጋ ነው ለእኔ ማለት ነው። አሁን ስመጣ በጣም እየጨነቀኝ ነበር። አሁን እዚህ ከጸለይኩ ጀምሮ እቤት አንተ ገብተህ ልጁ የመጨረሻ ጸሎት እያጸለየም መጀመሪያ እንደውም ያፍነኛል ጸልይ ማለት የአጋንንት ስርዓት እንደሆነ እንዲቹ ለእኔም እንትን ስለ ክርስቲያን ስለሆንኩ ይገባኛል። ይሄ በሽታ አይደለም፣ ምክንያቱም ይፈራረቃል። አንዴ ወገቤ ላይ ሲፈልግ እግሬን ይዘኝና ብዙ ቦታ ይሰልላል። እግሬ ብዙ ቦታ መሄድ አልችልም። ለምን አሁን ከብዙ social እኔ ገለልተኛ ሆኛለሁ። በዚህ እድሜ paralyze የሆነ ቀን ህልም አየሁ፣ በዚህ ሳሞን ማለት ነው። ቤተሰብ ያሉት ገጠር ናቸውና እዛ ላይ የሆነ አገልጋይ ነው ብዙ ሰው በደረት እንዲህ ተኝቶ እኔ ዝም ብዬ እያየሁ አንቺ እኔን አልኩታ አንቺን ሽባ ያደርጋለሁ ያለ መንፈስ እኮ ተሰበረ አለ በህልሜ። ከዛ ወዲያው ተነሳው ጸለይና ሰይጣን ምንም አታገኝም መቼም ሽባ ነው። ምክንያቱም እድል ፋንቴ ክርስቶስ እንጂ አጋንንት እኔ ምንም ማድረግ አይችልም። እግዚአብሔር ሊያሳምም ይችላል። እኔ ማምነው ምንድነው በቀጠሮው እግዚአብሔር እንደሚመጣ ይችላል። ምክንያቱም በሰዓቱ ሰይጣን ምንም በእኛ ላይ እድል ፋንታ የለውም። ምክንያቱም በደሙ እኛ የተጠራን ሰዎች ነን።
እኛ በደሙ እኮ በመስቀሉ ላይ ለእኔም ተንጠልጥሏል፣ ሞቷል። ምክንያቱም በመገረፉ ቁስል ተፈወሳችሁ ተብሎ ስለተጻፈ ቀጠሮ ጠብቆ ጊዜውን ጠብቆ እንጂ ሰይጣን ምንም እንደማያደርገኝ እኔ አውቃለሁ። ለምን ስለምጸልይ የጌታ ልጅ ስለሆንኩ ማለት
እና ዛሬ አምነሻል።
አምኜ ነው የመጣሁት። እዚህ
ሐኪም ቤት ምንድን ነው ያሉሽ?
ሄጃለሁ። ሐዋሳ MRI ታይቼ ዲስክ መንሸራተት።
ሌላስ?
ሳስቷል፣ አጥንትሽ ሳስቷል።
ሳስቷል አሉ።
አዎ፣ የሆነ አሜን።
እሺ፣ አሁን ተስተካክሎ ወፍረዋል።
እሰይ።
ሌላስ ምን አሉሽ?
መንሸራተት።
በቃ አሁን normal፣ ምንም ነገር የለም። ሁሉ አጥንትሽ በቦታ ነው።
አሜን።
ያው እያየሁ እኔ በቦታ ነው ያለው።
አሜን። እሰይ ሃሌሉያ። አሜን። ውይ!
ምንም ግራ ቀኝ ያለው አጥንት የወጣ አጥንት የለም።
የልጅነት አምላክ።
ሁሉም ቦታውን ይዞ ነው ያለው።
እኔ ድሮም ተስፋ
እግዚአብሔር የሰራ ነገር ሁሉ ትክክል ነው፣ በቦታ ነው ያለው።
አሜን።
እናንተ አጥንቶች እስከ እድሜዋ መጨረሻ ጸጥ ብላችሁ በቦታው ነው፣ እንዳትረብሿት።
አሜን። አሜን። አሜን።
ቀጣይ ጊዜ እንገናኛለን። በጣም ጌታ ይወድሻል። ነፃ ነሽ። አሁን ጎንበስ ቀና ማለት ችለሻል። እቃ አነሳሽ። ከዚህ በፊት እቃ ማንሳት አትችይም።
የአጥንት case ስለሆነ እንዲህ ቀስ ብዬ አነሳለሁ፣ እንዲህ ብዬ።
እንደሱ ሆነሽ ነው የምታነሺ።
ቀስ ብዬ እንዲህ ተጠንቅቄ ነው ማለት ነው። ሁሉን ነገር ተጠንቅቄ ነው።
አሁን እንደፈለሽ ጎንበስ ቀና ማለት ትችላለሽ። አብረን ጎንበስ እንበል፣ ቁጭ እንበል፣ እነሳ፣ ቁጭ እንበል። አብረን ያን ወንበር እናምጣ። እኔ በዚህ ይዛለሁ፣ አንቺ በዛ ያዥ። መጨረሻ ላይ ትይዛለሽ። እንመልስ ወደ ቦታ። እባክሽን መልሽ። ኢየሱስ ጌታ ነው። ይህን ማድረግ ትችላለች። ከዚህ በፊት
በፊት እንዲህ ካነሳው ስንጥቅ ይላል ቦታው ማለት ነው።
ስንጥቅ ይላል።
አዎ፣ እንደ መሰንጠቅ ነው የሚሰማኝ።
Okay፣ ነይ ወደዚህ። ወንበሩን እቃ ስታነሺ ስንጥቅ ይለሻል።
አዎ፣ በዚህ part ብዙ ነገር እኔ አላነሳም። ያው ተጠንቀቂ ስላሉኝ።
አሁን አለ ታዲያ?
አሁን አይሰማም።
ምንም የለም። ለጌታ ክብር አምጡ። ሰላምሽ ሙሉ ይሁን፣ ክፉ አገኝሽ። ለጌታ እልልታ ጭብጨባ፣ እልልታ ጭብጨባ። የኔት የሰራዊት ጌታ እግዚአብሔር ሰላምሽን ሁሉ ሙሉ አድርጓል። ዲስክ መንሸራተት የተባለውን ከአንቺ ላይ አንስቷል። በሰላም ኑሪ፣ የፈለግሽውን ነገር ስሪ። ከዚህ ሰዓት ጀምሮ ደዌ በአንቺ ላይ የለም። ወደ ቦታሽ።